እንግዲህ ኢትዮጵያ ስለ ሰላምና ደህንነት ማውራት አሁን ጊዜው ነው። ሁልጊዜም ስለ ሰላም መስበክ አስፈላጊ ቢሆንም አሁን ደግሞ የበለጠ ወቅቱ ነው። ስለሆነም ስለ ሰላምና ደህንነት መወያየታችንና መምከራችን በጣም ጠቃሚ ነው የሚለውን መውሰድ አስፈላጊ ነው። በአሁኑ ወቅት ተናጋሪዎች እንደጠቀሳችኋቸው ሌሎቻችሁም በልባችሁ እንደምታስቡት ኢትዮጵያ ብዙ የደህንነት ስጋት አለባት። በውጭው ስጋት ላይ ተመስርቶ ወያኔ እያደረገ ያለው ወቅታዊ ወረራ አንዱ ትልቁ የአንድነት፣ የሕዝብ ደህንነት የስጋት ምንጭ ነው። በውስጥ የተለያዩ ጽንፈኛ አመለካከት የያዙ ቡድኖች የሕዝቡን ሰላምና ደህንነት ብቅ ጥልቅ እያሉ እየረበሹት ያሉበት ወቅት ነው። በሌላ በኩል ደግሞ ይሄን ለመሻገር የሚያስችሉ የአሰራር፣ የአደረጃጀት ተቋማትን የማዘመን ስራ ከመቼውም ጊዜ በላይ እየተሰራ ነው። ስለሆነም ስለ ኢትዮጵያ ሰላምና ደህንነት አሁን መመካከርና መወያየት ወቅታዊ ነው የሚለውን ማስመር እፈልጋለሁ። እንዳነሳችሁት ሰላም ለኢትዮጵያ ያስፈልጋታል። ሰላምን ለመገንባት የሚያስችሉ ስርዓቶች መገንባት አለባቸው። ዲሞክራሲያዊ መሆን አለበት፣ ፍትሐዊ መሆን አለበት። የህብረተሰቡን መብትና ጥቅም የሚያረጋግጥ የመንግስት አገልግሎት መቅረብ አለበት። እነዚህ መንገዶች ሰላምን ለሚያደፈርሱ ኃይሎች ይዘጋል ወይ ያሳንሳል። ስለዚህ ህብረተሰቡ ፍላጎቱ ምንድን ነው? በሌሎች ጽንፈኛ በሆኑ ሰዎች እንዳይሳብ፣ እንዳይጎተት መንግስት የራሱን የቤት ስራ ሰፋ አድርጎ መላ ህዝቡን አሳትፎ ስለ ሰላም መገንባት የራሱን ሚና መጫወት አለበት። ስለሆነም ዝም ብለን ሰላም ስላልን ብቻ ሰላም አይመጣም የሚለው በጣም ጠቃሚ ነጥብ ይመስለኛል። ሰላምን ለመገንባት የሚያስችሉ ሰፊ የህብረተሰብ መሰረት ያላቸው የህግም፣ የአሰራርም፣ የአደረጃጀትም፣ የስነ ልቦናም እና እውቀትንም ጨምሮ መገንባት ያስፈልጋል። ያ ተደምሮ ነው እሴት የሚሆነው ማለት ነው። ስለዚህ በዚህ ረገድ የተነሱ ነጥቦች በጣም ጠቃሚ ናቸው። እንዴት አድርገን ነው ሰላምን የምንገነባው? በማያቋርጥ መንገድ መገንባት አለበት፣ በየትውልዱ በዚያ መንገድ መታየት አለበት የሚለው ጠቃሚ ሀሳብ ነው ተነስቶ የተንሸራሸረው። ሌላው ሀገራችን እንድትቀጥል ሉዓላዊነቷ መከበር አለበት። ጠንካራ እና የተከበረ ሀገር ለመመስረት የሚያስችል ተቋም መገንባት አለብን። ሀገር በተቋም ብቻ፣ በመከላከያ ብቻ፣ በፖሊስ ብቻ፣ በደህንነት ብቻ ጠንካራና የተከበረች አትሆንም። ጠንካራ ኢኮኖሚ መገንባት ያስፈልጋል። ህዝቡ ያለውን ስርዓት አደረጃጀት አምኖ ወዶ የሚደግፈው፣ ለመስዋዕትነት የሚዘጋጅለት ህዝብ አምኖ የተቀበለው እንዲሆን ያስቻለ ስርዓት መገንባት ያስፈልጋል። ይሄ ከሆነ የሚገነቡ ተቋሞች ሁሉ በውጤታማነት፣ በስኬታማነት ተልዕኳቸውን መገንባት ይቻላሉ። ሰላም የለም ከተባለ ሰላም ለማደፍረስ የጣረ አካል በጋራ ተነጋግሮ ተወያይቶ ሰላምን ለመፍጠር መዘጋጀት አለበት። በዚህ እርቀት ስናይ ኢትዮጵያ ውስጥ ሰላምን ለመገንባት እና የለውጡም ዋና ማዕከል በማድረግ ረጅም ርቀት መንግስት ሂዶ ስራዎችን ሰርቷል። በመጀመሪያ በለውጡ የመጀመሪያ ምዕራፍ የነበሩ ውሳኔዎችና እርምጃዎች ሰላምን ለመገንባት ሲባል የተደረጉና የተወሰዱ እርምጃዎች ናቸው ብሎ መናገር ይቻላል። ነገር ግን ሰላም ስለፈለግን ብቻ ሰላም ስለማይመጣ፣ ውይይትና ምክክር ይሁን ተብሎም ለውይይትና ለምክክር የተዘጋጀ ኃይል ካልኖረ፣ ፍላጎቱንና ጥቅሙን በኃይል ብቻ በህዝቦች ላይ ለመጫን የፈለገ ኃይል እስካለ ድረስ ግጭት አይቀርም። ያ ግጭት በእኛ በኩል ፍትሐዊ ነው ብለን ማረጋገጥ ይገባል። ቅድም በታሪካችንም የተደረገው ተጋድሎ፣ ጀግንነት፣ አርበኝነት መጨረሻ ላይ በአሸናፊነት የሚደመደመው ምክንያታዊና ፍትሃዊ አጀንዳ ስላለን ነው። ስለሆነም የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት እና የኢትዮጵያውያን ሰላምና ደህንነት ጥቅምና ፍላጎት የሚጻረር ኃይል ካለ ያን በኃይል የመመከት ግዴታ ነው። መብት ብቻ ሳይሆን ግዴታ ነው ለመንግስት። በዚህ ረገድ ይሄን የህዝብ መብት እና የሀገር ሉዓላዊነት ለማስጠበቅ መከላከያ ሰራዊታችን በተቋም ደረጃ እየተገነባ ያለበት ሂደት በጣም የሚያስመሰግን፣ የሚያበረታታ ነው። የኢትዮጵያ ሕዝብና ክብር ሉዓላዊነት መገለጫ ሆኖ የአንድነት ምሰሶ ሆኖ እንዲያገለግል ሁላችንም በንቃት የማክበር፣ የመደገፍ፣ የመተባበር፣ ሞራል የመስጠት ግዴታ አለብን ማለት ነው። በተመሳሳይ ፖሊስ እየተገነባ ያለው፣ በሀገራችን ያለው ፖሊስ ከነበረው ልምዳዊ አሰራር ወጥቶ በሰው ኃይልም በቴክኖሎጂም በአሰራርም በአደረጃጀትም እየተለወጠ ያለበትን ሁኔታ ማየት ችለናል። ይህን አጠናክረን መሄድ አለብን። በተመሳሳይ ብሔራዊ ደህንነትና መረጃ ላይ እየተደረገ ያለው ጥረት እና ተቀናጅቶ የመስራት ጉዳይም በዚያው መልኩ አብሮ የሚታይ ነው። እነዚህ የህዝብ ደህንነትን፣ የብሔራዊ ጥቅምና ፍላጎትን ለማስከበርና ለማረጋገጥ የሚሰሩ ተቋሞች ተቀናጅተው እየሰሩ ነው። በሂደትም እየዳበረና እያደገ ኢትዮጵያ የምትፈልገውን ግብ የዜግነት ክብር፣ ነጻነት እና ብልጽግና ለመድረስ መነሻ አቅም ሆነው የሚያገለግሉ ናቸው ብሎ መውሰድ ይቻላል። እነዚህን ተቋሞች አለኝታና መከታ ሁነው የጀመሩትን ለውጥና ዘመናዊና ውጤታማ ተቋም የመሆን ህልም በብቃት ተግብረው የህዝብን ችግር እንዲፈቱ የሁላችንም አስተዋጽኦና ትብብር ያስፈልጋል። ዜጎቻችን የሀገር ፍቅር ስሜት ከመቼውም ጊዜ በላይ አሁን በጣም አስፈላጊ ነው። ምክንያቱም የኢትዮጵያን አንድነትና ክብር ለመርገጥ የሚሹ የውስጥና የውጭ ኃይሎች ቀላል አይደሉም። ከዚህ አንጻር አይተን በውስጥ እያጋጠሙ ያሉብን ችግሮች ጊዜያዊ ናቸው በሚል የዘላቂ ግባችን በማሰብ ከመንግስትና ከጸጥታ መዋቅሩ ጎን በመቆም እንደተለመደው አሸናፊነታችን በማረጋገጥ የኢትዮጵያን አንድነት ማጽናት የሁላችንም ድርሻ ነው። የሁላችንም ድርሻ ነው። ስለዚህ ሊያፈርሱን የፈለጉት ኃይሎች አሁን በተለያየ ፕሮፓጋንዳ ኢትዮጵያውያን ለመከፋፈልና ለመበረዝ የሚያደርጉትን ጥረት በተባበረ ክንዳችን መመከት ይኖርብናል። ቀደም ሲል የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት እንዳሉት የአጼ ሚኒሊክ እውቀት፣ ብልሃት ይሄ አሁን 80 84 ብለን የምንቆጥራቸው ኢትዮጵያውያን ብሔር ብሔረሰቦች አንድ ሳይቀር በጋራ የዘመቱበት ነው። የቋንቋ፣ የሃይማኖት፣ የአካባቢ ሁኔታ ሳይበግራቸው ይሄን በአንድነት በዚያ ዘመን ትራንስፖርት ሳይኖር፣ ሎጂስቲክስ ሳይኖር፣ መሳሪያ ሳይኖር የራሳቸውን ስንቅና መሳሪያ ይዘው ዘምተው ደማቸውን አፍስሰው አጥንታቸውን ከስክሰው ለጥቁር አፍሪካ ጮራ የሆነ ሕዝብ ልጆች ነን። ያን ማስታወስ ያስፈልጋል። በዚያን ጊዜ ያን ችግር የፈቱ አባቶቻችን ዛሬ የእነሱ ልጅ ሁነን በጥቃቅን ችግሮች ወዲያና ወዲህ እንደ ኳስ እየተላጋን እችን አገር እና ሕዝባችን ሰላምና ደህንነቱን አደጋ ላይ መጣል የለብን። ስለሆነም እንደተለመደውም ኢትዮጵያውያን እንተባበራለን፣ አንድ እንሆናለን። የገጠመንን ፈተና በድል በማጠናቀቅ ኢትዮጵያን ከችግር እናወጣለን። በመጨረሻም በስብሰባው ተገኝታችሁ አስተያየት ለሰጣችሁ በሙሉ፣ የመንግስት ከፍተኛ ኃላፊዎችም ለዚህ ፓናል ውይይት ሰፊ ዝግጅት አድርገው መድረኩን የሚመጥን አቀራረብና ለተነሱ ጥያቄዎች ማብራሪያ በመስጠታቸው፣ ይሄን በማቀነባበር በየአካባቢው የህብረተሰብን ንቃት ለማሳደግ፣ ተነሳሽነትን ለመጨመር እና ኢትዮጵያ እያሸነፈች እንደምትሻገር የህብረተሰቡ ንቁ ተሳትፎ ወሳኝነቱን ለማረጋገጥ ከፍተኛ ስራ እየሰራ ላለው የፕሬስ ድርጅት ሁላችሁንም አመሰግናለሁ።